ርዕስ ሰጥቼዋለሁ። ኖህ የማይጠፋውን የእግዚአብሔር ሐሳብ ያገለገለ ሰው በሚል ነው የሰጠሁት። ታውቃላችሁ፣ የሚጠፋ አለ፣ የማይጠፋ አለ። እና ዳዊትም የእግዚአብሔርን ሐሳብ አገለገለና አንቀላፋ ይላል። ትዝ ይላችኋል። በሀገራችን ብዙዎች ፖለቲካን ተገን አድርገው ሄደው ፖለቲካውን ፈርሷል፣ እነሱ ሞተዋል። ታውቃላችሁ። እና ትክክለኛ ርዕዮተ ዓለም ነው ብለው በደርግ ጊዜ ሕይወታቸውን የሰጡት አለ ለዛ ርዕዮተ ዓለም። እና ደርግም ጠፋ፣ ሐሳቡም ምናምን ሆነ። የነ ሌኒን ፍልስፍና ታውቃላችሁ። እና በየዘመናቱ ብዙዎች ተማርከውለት ሕይወታቸውን የሚሰጡ ጊዜያቸውን የሚሰጡ ብዙ ናቸው። ግን ሳይጠፋ ለዘላለም የሚኖር አንድ ነው፣ የእግዚአብሔር ቃል። ታውቃለህ፣ የእግዚአብሔርን ሐሳብ ማገልገል even እኛ ብንሞት ያገለገልነው አይጠፋም። ለምን? የእግዚአብሔር ሐሳብ ሁሌ አይጠፋም። እና በዚህ በኦሪት ዘፍጥረት ምዕራፍ 6 ላይ የምናየው የማይጠፋውን ለማጥፋት የሞከሩ አይቀጡ ቅጣት ሲቀጡ፣ የማይጠፋውን ያገለገሉ እንደ ፀሐይ ሲደምቁ ነው የማካፍላችሁ። ስለዚህ ዛሬ ከምንማረው አንጻር በእርግጥ በጣም ደስ እንዲለን የምናገለግለው አምላክ ሕያውና ዘላለማዊ ደግሞ ሐሳቡም የማይጠፋ በአለት ላይ እንደተሰራ ቤት እንደሆነ፣ ደግሞ የሚጠፋውን ከእግዚአብሔር ሐሳብ ውጭ ያገለገሉ አይቀጡ ቅጣት እንደሚቀጡ ሁለቱንም ሚዛናዊ አድርጌ ለማገልገል ለማካፈል ነው ያሰብኩት። በኦሪት ዘፍጥረት ምዕራፍ 6 በጣም ብዙ ስነ መለኮታዊ ውዝግብ ያለው ሐሳብ ተጽፏል። እንደምታዩ እግዚአብሔር በሰው ልጆችን በምድር ፈጠረ፣ ግን በክፋት ምድርን ሞሏት። ሰውን በመፍጠሬ ተጸጸትኩ። በእርግጥ እግዚአብሔር በስራው እኮ አይጸጸትም፣ ግን የኃጢአታቸው ብዛት ሰውን በመፍጠሩ እስኪጸጸት አድርሶታል። እንግዲህ ሙሴ ሲጽፍልን ምን እንደሆነ ሊገባችሁ ይችላል። ምድሪቱን በክፋት ሞሏት። ስጋ የለበሰ ሁሉ 600 900 ድረስ ነው ባለፈው ሳምንት የቆጠርነው። አሁን የመጨረሻው 120 ዓመት ይሁን ብሎ ቆረጠው ጌታ። እና ሐዘን በጣም እግዚአብሔር ተሰማው። እና አንዱ የክፋታቸው ጥግ ከሰው ልጆችም ያለፈ ድርጊት ትንሽ ምስጢራዊ በሚሆን አነጋገር ሙሴ ጽፎልናል። የእግዚአብሔር ልጆች የሰው ሴት ልጆችን አዩአቸው በጣም መልከ መልካም እንደሆኑ እና አገቧቸው፣ ከነሱም ልጆች ወለዱ፣ ኔፍሊምም ታላላቅና ረጃጅም ልጆች ሆኑ ይላል። እሺ ልጠይቃችሁ፣ እነዚህ ሁለት የተጋቡ ኔፍሊምን የወለዱ የእግዚአብሔር ልጆች የተባሉ እነማን ናቸው? የሰው ልጅ የተባሉ እነማን ናቸው? የእግዚአብሔር ልጆችም የሰውን ሴት ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ። ማን ናቸው የሰው ልጆችና የእግዚአብሔር ልጆች? እሺ፣ አንዳንዶች የሰው ልጆች የተባሉ የዚህ የአቤል ጻድቅ ሆኖ የተገደለው ልጆች ናቸው ይላሉ። የእግዚአብሔር ልጆች ይባላሉ። የሰው ልጆች የተባሉ የገዳዩ የቃኤል ልጆች ናቸው ይላሉ። እሺ፣ ቃኤልም ሆነ አቤል ሁለቱም ሰው ናቸው። ከተጋቡ ረጃጅም ኔፍሊሞች ለምን ተወለዱ ነው ጥያቄው። ሌላ ሚስጥር አለ ማለት ነው። እሺ፣ አንዳንዶች መላእክት፣ እነዚህ የወደቁ መላእክት በፊት የእግዚአብሔር ልጆች ይባላሉ። የወደቁ መላእክት የሰው ልጆችን ወደዱ እና ከነሱ ጋር ተጋቡ የሚሉ አሉ። አይ መልአክማ ስጋና አጥንት የለውም አይወልድም አይወለድም ተብሎ ተጽፏል፣ ከቃሉ ውጪ ነው የሚሉ አሉ። ይህን ደግሞ ሲያጠናክሩት አይ መናፍስት የወንዶች ውስጥ ገብተው የወንዶችን ስጋ ተውሰው ከሴቶች ጋር ግብረ ስጋ ግንኙነት ፈጸሙ ይላሉ። ሚስጥራዊ ነው በእውነት። ግን እንዲህ ከሆነ መላእክት ምን አስበው ነው ከሰው ልጆች ጋር የተጋቡት ብለን ደግሞ እንጠይቃለን። እንዳልኳችሁ ከባድ ክፍል ነው፣ ብዙ መመራመር ይጠይቃል። እሺ፣ በይሁዳ ምዕራፍ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 ላንብብላችሁና ይህን ክርክር አብረን እንከራከራለን። እንግዲህ ሁለተኛው ጴጥሮስ ምዕራፍ 2 ቁጥር 4 ምን እንደሚል እዩ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 4 እግዚአብሔር ኃጢአት ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ሰጣቸው ይላል። እሺ፣ እንዲያውም ይሁዳ ምዕራፍ 6፣ ይሁዳ ያው አንድ ምዕራፍ ነው ያለው። ይሁዳ ቁጥር 6 ምን ይላል? ምናልባት ተመሳሳይ ነገር ነው የሚጽፈው።
መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። እንዲሁም እንደነርሱ ዝሙትን ያደረጉ ሌላን ሥጋ የተከተሉ ሰዶምና ገሞራ በዙሪያቸው የነበሩ ከተሞችን በዘላለም እሳት እየተቀጡ ምሳሌ ሆነዋል። ጴጥሮስ ምን ይላል? አዎ አጋንንቶች በጨለማ በጉድጓድ ነው እኮ የሚለው። ከባድ ነው ቅጣቱ። በወህኒ ጨመራቸው። አዎ በጉድጓድ ውስጥ ጨመራቸው፣ በወህኒ ውስጥ ጨመራቸው እና እስከ ፍርድ ቀን ድረስ ጠበቃቸው ይላል። እሺ አጋንንት በምድር ላይ አሉ። ቀኑ ሳይደርስ ገሃነም እሳት እኮ አይገቡም። ቀናችን ሳይደርስ ልታጠፋን መጣህን? በምድር ላይ ለጥቂት ጊዜ እንዲኖሩ ተፈቅዶላቸዋል። አሁንም አሉ። ነገር ግን በምድር የሌሉ በጉድጓድ በጨለማ በሲኦል የታሰሩ አጋንንቶች አሉ። ለምን ከሌሎች አጋንንቶች ተለይተው ታሰሩ? ለምን ከቀናቸው በፊት በጨለማ ታሰሩ? ፍንጭ ይሰጠናል። ከተሰጣቸው አለቅነት ከተፈጥሯቸው ውጪ ዝሙት ስላደረጉ ነው። ልክ እነሱ እንደተቀጡ እያለ ደግሞ ይሁዳም ይደግምልናል። እና ይሁዳ መኖሪያቸውን የተዉትን ተመልከቱ፣ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። የታሰሩ በጨለማ ጉድጓድ የታሰሩ አጋንንቶች አሉ ማለት ነው። ጴጥሮስን ሁለተኛ ጴጥሮስ 2:4 ልድገምላችሁ ምን እንደሚል። 2:4 እግዚአብሔር ኃጢአት ላደረጉ መላእክት ሳይራራ ወደ ገሃነም ጥሎ በጨለማ ውስጥ ጉድጓድ ውስጥ ለፍርድ ሊጠበቁ አሳልፎ ሰጣቸው። ያጠናክራሉ ማለት ነው። የቱን ነው የሚያጠናክሩት? አጋንንቶች፣ የወደቁ አጋንንቶች በአንድም በሌላም ከሰዎች ጋር ግብረ ስጋ ግንኙነት አድርገው ከተሰጣቸው አለቅነት ከተፈጥሯቸው ውጭ ያደረጉትን አይቀጡ ቅጣት ቀጣቸው እያለ ያጠናክረዋል ማለት ነው። እሺ አሁን መላእክት ስጋና አጥንት የላቸውም፣ አያገቡም፣ አይጋቡም። ትክክል ነው። የእግዚአብሔር ቃል እርስ በርስ አይጋጭም። ግን ይሄ ክፍል እንዴት ይተረጎማል? ስነ መለኮታዊ ጥናትና ጥንቃቄ ይጠይቃል እላችሁ ነው። የሆነው ሆኖ እኔ ወደዛ ምርመራ ውስጥ አልገባም። ለቤት እቤት እንድታጠኑ ለማለት ያህል ነው። ግን ይሄን ለምን አሰቡ? እግዚአብሔርስ ምን አደረገ ነው ዛሬ ማካፈላችሁ እሱ ነው። ስለዚህ በዘፍጥረት ምዕራፍ 3 የሴቲቱ ዘር ጭንቅላትን ይቀጠቅጠዋል፣ አንተም ሰኮናውን ትቀጠቅጣለህ ተብሎ እግዚአብሔር ለሰይጣን የቤት ስራን የሰጠው ታውቃላችሁ። አዳምን ሔዋንን ተፈጥሮም ተቀጥቷል፣ ግን እባብም ተቀጥቷል። ለሰይጣን ግን የቤት ስራ ነው የሰጠው። ከሴቲቱ የሚወለድ አንድ አለ፣ ብዙ አይደሉም፣ አንድ አለ፣ ጭንቅላትን ይመታዋል፣ አለቀልህ ማለት ነው። አሁን ሰይጣን ይሄንን በሔዋን የሚመጣውን ጭንቅላቱን የሚቀጠቅጠውን ዘር ለማጥፋት ሙከራ አደረገ ማለት ነው። የማይጠፋውን ለማጥፋት ሙከራ አደረገ። አንደኛው ሙከራ ምንድን ነው? የሰው ልጅን ዘር ከመላእክት ዘር ጋር መደባለቅ ይሆንን? ኦ በጣም ከባድ ነው። እንዲህ ከሆነ ዘርን ከደባለከው ኢየሱስ ከስጋ ነው የሚመጣው፣ ማለት ስጋ ለብሶ ከማርያም የአብርሃምን ዘር ተከትሎ ነው የሚመጣው። የመላእክት ዘር የለውም። ይህንን የእግዚአብሔር ዘላለማዊ እቅድ ለማፍረስ አጋንንቶች ዶለቱን። Okay አጥንተን እንደርስበታለን። እኔ ይሄ ነው ያ ነው ልላችሁ አይደለም፣ ጉባኤው አይፈቅድምና ምናልባት ልጆችም ስላሉ። ነገር ግን እግዚአብሔር ያደረገው ነው። ይሄንን ዘር ለማጥፋት የእግዚአብሔርን ሐሳብ ለማጥፋት የተነካኩትን ሁሉ ከአዳም ጀምሮ ምድርን የሞሉ ክፉ ሰዎች ሁሉ ጭምር ከስድስት ሰው በቀር በውሃ ይደምጠጥልኝ ብሎ ትእዛዝ አወጣ። እንስሳና ሰው ሳይቀር ስድስት ብቻ፣ ሴም፣ ካም፣ ያፌት፣ ኖህ። የሴም የካምና ያፌት ሚስቶች አንድ ላይ ስምንት ናቸው። ሶስት ወንድ ልጆች አሉት። የወንድ ልጆቹ ሚስቶች ስድስት፣ ኖህ ሰባት፣ ሚስቱ ስምንት። ከስምንቱ በቀር ከምድረ ገጽ የሰው ልጅ ሁሉ ይጥፋ አለ እግዚአብሔር። ለምን አለ? የተነካኩትን የሰውን ዘር እግዚአብሔር የተናገረውን የተስፋ ቃል ለመነካካት የሞከሩትን አይቀጡ ቅጣት ለመቅጣት ነው ወይ አልኩ። ስለዚህ ለኖህ ጻድቁ ኖህ እግዚአብሔርን የተከተለው ኖህን ብቻ አስቀረና 40 ቀንና ሌሊት የቁጣ ዝናብ አዝንቦ ጭጭ አደረጋቸው። ዋሻ ውስጥ ቢገቡ ተራራ ላይ ቢወጡ አያመልጡም። ምድር በውሃ ከደናት። የእግዚአብሔር ቁጣ ምን ነው ነደደ ብትሉ ከበስተጀርባ አንድ ስራ አለ ማለት ነው። እግዚአብሔር ይህንን ዘር የማይጠፋውን ዘር እንዴት ሲጠብቀው እንዳይበረዝ እንዳይቀላቀል ንጹሕ ዘር ሲጠብቅ ታያላችሁ። ምናልባት ኖህ እና ሴም ካም ያፌት ይሄ ሚስጥር ላይገባቸው ይችላል። እግዚአብሔር እንደዚህ ጨክኖ እንስሳትን ያጠፋልን? ኃጢአት ያደረጉትን እየመረጠ አይቀጣምን? ይሉ ይሆናል። ከበስተጀርባ ያለው ግን የማይጠፋውን ዘር ለመጠበቅ ያደረገው እርምጃ ሊሆን ይችላል። እና መታሰቢያ ያስቀመጠ ማለት ነው። እግዚአብሔር ዘሩን የነካውን የማይጠፋውን ለማጥፋት የሞከረውን አይቀጡ ቅጣት እንደሚቀጣ በኖህ ዘመን ተገለጠ። 6 ሰው ብቻ ነው የቀረው እንደምታውቁት። እና የእግዚአብሔርም ቁጣ ነደደ። ኖህንና ቤተሰቡን ብቻ ለማዳን መርከብ ሰራ። ሌሎቹን መርከቡን ዘጋው። ምድር ተነደለች፣ ሰማያት ተከፈቱ። ኦ ቁጣው ያስፈራቸዋል። ነጎድጓድና መብረቅ ሆነ። ስለዚህ የሰይጣን ሞክሮ ከሆነ ይህን ዘር ለመቀላቀል እሱን አይቀጡ ቅጣት ወህኒ ቤት ጉድጓድ ሲኦል ካሰረው በኋላ ይህንን ያደረጉ መላእክት በዚህ የተነካኩትን ካወደመ በኋላ ንጹሕ ዘር ብቻ አስቀርቶ የተነገረውን የተስፋ ቃል አስቀጠለ ወይ ይመስለኛል። ኖህ ሴምን ወለደ፣ ሴም ታውቃላችሁ እያለ ወደ አብርሃም ወደ ክርስቶስ ያ ዘር ሳይነካካ የተስፋው ቃል ተጠበቀ ማለት ነው። እንደዚህ ከሆነ ነው የምላችሁ እኮ ምርመራ ቢጠይቅ እና መታሰቢያ ያስቀመጠ በቃል ኪዳኔ በማይጠፋው ንግግሬ በእኔ ሐሳብ ላይ እኔ እንዲህ ነኝ የሚል መልእክት ለአዳም ልጆች አስተላለፈ። ግን ሰይጣን አያርፍም ታውቃላችሁ። እና በዘፍጥረት 12 ላይ ይህንን ዘር መከታተል ጀመረ እና ይሄ ዘር ብዙ ነው። ኖህ፣ ሴም፣ ካም፣ ያፌት ተባዙ፣ ምድርንም ሞሉ። እኔን ጭንቅላቴን የሚቀጠቅጠው ከየትኛው የሚመጣ ነው? ከየት ክፍለ ሀገር ይመጣል? ከማንኛው ነገድ ይነሳል? ከየት ቤተሰብ ነው የሚወጣው? ሲፈልግ ድንገት አንድ ሰው አገኘ። ትዝ ይላችኋል። ያ ሰው ከብዙ ሰዎች መሃል እግዚአብሔር አብርሃምን ጠራው። በዘርህ አሕዛብ ይባረካሉ እያለ ለአዳም ስለነገረው ዘር ለሔዋን ስላሰማት ብስራት ለአብርሃም ብቻ ሲናገር ሰማ። ኦ focus ኡ አብርሃም ሆነ ማለት ነው። ያ የማይጠፋው ዘር መተላለፊያ አብርሃም እንደሆነ ተገኘ። አሁን ሌሎችን ትቶ focus ኡ አብርሃም ሆነ ማለት ነው። ትዝ ይላችኋል። አብርሃም በረሃብ ምክንያት ወደ ግብፅ ሄደ። ሚስቱንም ሳራን ቆንጆ ስለሆንሽ ከአንቺ የተነሳ ያልተገረዙ ሰዎች እንዳያገኙሽ እህቴ ነኝ በያላት። እሷም ተባበረችው። ያልተገረዘው ፈርዖን ሳራን ወሰዳት። ተመልከቱ፣ ሳራ ዋሽታለች፣ አብርሃምም ዋሽተዋል። አቤሜሌክ ሳራን ይወስድ ዘንድ ምንም አልበደለም፣ ጠይቋል። ሁለቱም ወንድምና እህት ስለተባባሉ ነው። እግዚአብሔር በሌሊት ለአቤሜሌክ ተገለጠለት። እቺ ሴት ባል አላት፣ ነብይ ነው፣ ይጸልያል፣ መልስ አለው። እኔ ምን ላድርግ? እህቴ ነች ወንድሜ ነች ያሉኝ እነሱ ናቸው። ጻድቁን በቅንነት ሄደውን ታጠፋለህን? ትክክል ነህ እኮ አለው። እነሱ አጥፍተዋል፣ አንተ እኮ ትክክል ነህ። ሆኖም ወሬ አታብዛ፣ መልስ፣ ያለዛ ጨርሰሃለሁ አለው። ለምንድን ነው እንደዚህ የምትዋጋላቸው? በውስጣቸው የማይጠፋ ዘር አለ፣ ተስፋ የተገባላቸው አንተ የማታውቀው እኔ የምዋጋና የምጠነቀቅለት የማይጠፋ ሐሳብ አለ። ቃል ኪዳን ገብቼለታለሁ። አሕዛብን ሁሉ የሚቤዥ አንድ ዘር፣ ብዙ እኮ አይደለም፣ አንድ ዘር በሱ ውስጥ አለ። ስለዚህ ቢያጠፋም የምጠነቀቅለት ከተስፋው ቃል ኪዳን የተነሳ ነው። መልሳለሁ። ያለዛ ምንም አትጠራጠር አቤሜሌክ፣ አንተና ቤተሰብህን እጨርሳለሁ አሉ። አቤሜሌክም ደነገጠ። ለጓደኞቹ ነገራቸው። አብርሃም ኃጢአት አምጥተህብኝ ነበር፣ ለምን እህቴ ነች አልክ አለው። እኔን የምትገለኝ መስሎኝ ነው አለው። በብዙ ስጦታ ሳራን ሳይነካት መለሰለት። በአብርሃም ወገብ ውስጥ ያ የተስፋ ቃል አለ። ሃሌሉያ! አይጠፋም። ይገርማል። የፈለገ ዝናብ 40 ቀንና ሌሊት ይዝነብ፣ በኖህ ውስጥ ያለው ዘር አይጠፋም። እግዚአብሔር ተናግሯልና ታውቃላችሁ፣ የማይጠፋ ዘር እንደሆነ በቅዱስ ቃሉ ተጽፏል። ሰይጣን ግን አላረፈም አሁንም እና አቤሜሌክ ሕግ አወጣ። አብርሃምንና ሚስቱን የሚነካ ሞት ይሙት ተብሎ በሕገ መንግስቱ ላይ ተጻፈ። አሁን ሄዳችሁ አንብቡት። ይሄ ሰው ተራ ሰው ይመስላል። የሚዋጋለት የሰማይ አምላክ ነው። እሱን የሚነካ ሞትን ይሙት አለ። መታሰቢያ ሕገ መንግስቱ ላይ ያስቀመጠ። በኖህ ጥፋት ዝናብን መታሰቢያ መጣ። በዚህ ደግሞ በሕገ መንግስቱ ላይ ዘሩን የሚነካ፣ የማይጠፋውን ሐሳብ የሚነካ አይቀጡ ቅጣት እንደሚቀጣ በፈርዖን ቤተ መንግስት ሕገ መንግስቱ ላይ ተጻፈ ማለት ነው። በዘፍጥረት ምዕራፍ 31 ቁጥር 24 ላይ ተመልከቱ። በዚህ በኖህ ያለፈው፣ በሴም ውስጥ ያለፈውን ዘር፣ በአብርሃም ውስጥ ያለፈውን ዘር በዘፍጥረት 31:24 ላይ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ። ያዕቆብም 13 ልጆች ወልዷል ዲናን ጨምሮ። ዲናም የከተማውን ሴት ልጆች ለማየት ወጣች። የኤሞር ልጅ ሴኬም አያት እና ከእሷ ጋር አባብሏት ድንግልናዋን ወሰደ። ስለዚህ ሌዊና ስምዖን የዲና ወንድምና እህት ናቸው። በስጋ ወንድሞቿ ናቸው። ተገረዙ ብለው በሶስተኛው ቀን ኤሞርንም ሴኬምንም ከተማውን በሰይፍ ስለት አረዱት። ታውቃላችሁ፣ እህታችን ላይ ጋለሞታ ላይ እንደሚያደርግ ያደርጋልን? የራሳችሁ ጉዳይ ብለው በሰይፍ ስለት አወደሟቸው። ይሄንን የሰሙ የሴኬም ሀገር የጎረቤት ሀገር ሰዎች ያዕቆብን ሊያጠፉት ተባብረው መጡ። ተመልከቱ፣ ብዙ ሀገር፣ ያዕቆብ ትንሽ ነው። በሌዊና በስምዖን ስህተት የጎረቤት ሀገር ሁሉ ፈረስና ሰረገላ ይዞ መጣ። ያን ጊዜ እግዚአብሔር ብድግ አለ። ልክ ነው። ሴኬምና የያዕቆብ ልጆች በድለዋል። ሌዊና ስምዖን በአንድ ሰው ኃጢአት ጠቅላላ ከተማውን በእሳት አቃጠሉት። ሕፃን የለም፣ ወንድ የለም፣ ሴት የለም፣ ጭጭ አደረጉት በሰይፍ ስለት አጥፍተዋል። ሆኖም እግዚአብሔር ለያዕቆብ የተዋጋው ለምንድን ነው? በያዕቆብ ወገብ ውስጥ የማይጠፋ ዘር አለ። ሊያጠፏቸው በመጡት ሁሉ ውስጥ የፍርሃት መንፈስ ለቀቀባቸው። ያዕቆብንም ከማሳደድ ተመለሱ። ሃሌሉያ! እግዚአብሔር ለምን ይዋጋለታል ብትሉ ስለ ያዕቆብ አይደለም፣ ስለ አብርሃም አይደለም፣ ስለ ኖህ አይደለም። አንድ የማይጠፋ ዘር አለ። ስለ እግዚአብሔር የማይጠፋ ሐሳብ እኮ ነው ላካፍላችሁ የፈለግኩት። ሰይጣን አላረፈም እና በዛ በኦሪት ዘጸአት ምዕራፍ 1 ቁጥር 22 ላይ እስራኤል በግብፅ እየተባዛ ሲመጣ ከኛ ይልቅ በቁጥር በዝተዋል፣ ከጠላቱ ጋር አብረው እኛን እንዳይጎዱን ምን እናድርግ አለ ፈርዖን። ወንዶቹን ሁሉ በኤርትራ ባህር ጨምሯል። ዘር የማጥፋት ዘመቻ አወጀ። አሁን ይመስላችኋል እስራኤሎች በዝተው ከኛ ይልቅ ይበዛሉ ይበል እንጂ የሰይጣን ሐሳብ የማይጠፋውን ዘር ለማጥፋት ነው። አጋንንቶች በዘመናት ሁሉ ይሄን ዘር ሲከታተሉት ነበር እና ወንዶች ሁሉ እየተያዙ ባህር ውስጥ ይገባሉ። ሴቶች ብቻቸውን አይባዙም ታውቃላችሁ፣ ወንድ ከሌለ። ይሄ የተቀደሰ ዘር፣ የተስፋ ቃል የሚመጣበት ዘር፣ ለአዳም የተነገረው ዘር የሚተላለፈው በአብርሃም ወገብ ውስጥ ነው። አብርሃም ደግሞ ታውቃላችሁ እስራኤል ውስጥ መጣ ያዕቆብ ልጆቹን ይዞ እና እግዚአብሔር ያኔ ብድግ አለ። የእግዚአብሔር የበኩር ልጁን ያጠፋውን ከፈርዖን ጀምሮ ወፍጮ እስከምትፈጨው ድረስ አይቀጡ ቅጣት እንዴት እንደቀጣቸው ሄዳችሁ ቀጻፊ መልአክ ልኮ እግዚአብሔር በፋሲካ አሳቦ የእስራኤልን በኩር ከሰውም ከእንስሳም ገደላቸው። ኦ ምን አረጉ? ወንዶች ሁሉ ምን አረጉ? ተመዝኖ ተመርምሮ ለምን አይቀጡም ትሉ ይሆናል። ነገር ግን ከበስተጀርባ ውጊያው የስጋና ደም አይደለም። ይህንን የማይነካውን የነካውን ዘር አይቀጡ ቅጣት ቀጥቶ ከግብፅ ውስጥ በክብር አስመለጣቸው። ለእስራኤል ወግኖ እንዳይመስላችሁ የማይጠፋ ዘላለማዊ ቃል ኪዳን ስላላቸው ስለ ቃል ኪዳኑ ይዋጋ ጀመር እግዚአብሔር። በሁለተኛ ነገሥት ምዕራፍ 22 ቁጥር 10 ላይ በጣም የተሳካለት ሰይጣን የሚመስል አንድ ድርጊት ፈጽመዋል። በሁለተኛ ነገሥት ምዕራፍ 22 ቁጥር 10 ጎቶሊያ የምትባል ሴት ነገሰች። አሁን የእስራኤል ነገድ 12 ነገድ ነው ያለው። የሚገርማችሁ ከ12ቱ ነገድ የሰይጣንን ጭንቅላት የሚቀጠቅጠው ከይሁዳ ነገድ እንደሆነ ትንቢታዊ ቃል መጣ ማለት ነው። ያዕቆብም ተናግሯል። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ በትረ መንግስት ካንተ ይመጣል እያለ መንፈስ ቅዱስ በያዕቆብ አድሮ ይሄ ክርስቶስ የሚወለደው የማይጠፋው ዘር የሚወለደው ከይሁዳ እንደሆነ ትንቢታዊ ቃል መጣ። አጋንንቶች ሰሙ ማለት ነው። ሌሎቹም በሙሉ ትተው ትኩረታቸው በይሁዳ ላይ ሆነ። ሄዳችሁ ብታጠኑ ሁለተኛ ነገሥት 22:10 ላይ ጎቶልያም የይሁዳን ዘር በሙሉ አጠፋቻቸው በሰይፍ ስለት እና በሙሉ እየመረጠች ዘርን የማጥፋት ዘመቻ አደረገች። በሙሉ እምሽቅ አደረገቻቸው በሰይፍ ስለት። አሁን ስነግራችሁ አንዲት ሴት ጎቶሊያ ይመስላችኋል። አጋንንቶች ከበስተጀርባ አሉ። ውጊያው ያ ነው ልላችሁ እንጂ እሷም አታስተውለውም ይሄን ለምን እንደምታደርግ። ነገር ግን የማይጠፋ ዘር ስለሆነ አንድ ዮዳሄ የተባለ ካህን፣ ሚስቱ ዮሳቤት ትባላለች። አንድ ሰው ብቻ ሲቀር ሕፃን ነው፣ ኢዮአስ ይባላል። ገና ጡት የሚጠባ ሕፃን ነው። ሰረቁና በቤተ መቅደስ ውስጥ ደበቁት። አንድ ሰው ብቻ ኢዮአስ ነው የቀረው። እሱም በድብቅ ጡጦ እያጠቡ እንጀራ እየሰጡት ወደ 8 ዓመት ይመስለኛል 7 ዓመት በድብቅ አኖሩት። ይገርማቸዋል። እና እስራኤል ሁሉ አዝኖ እግዚአብሔርን ተከተለ። ለምን አዘኑ? የሚበሉት አላጡም፣ ንጉሥ አላጡም። ግን ተስፋ ቃል ኪዳን ያለው የይሁዳ ነገድ በሙሉ ጠፋ ብለው ነው። አንድ ዘር ግን ቀርቷል። እና በ7 ወይ በ8 ዓመቱ ዮዳሄ ካህናትን ሰብስቦ ዛሬ ታላቅ የምስራች አለኝ፣ ይሄን ምስጢር ለማንም ላታወጡ ማሉ አላቸው። እንምላለን ከማይጠፋው ከይሁዳ ነገድ አንድ ዘር ደብቄ አስቀምጫለሁ አላቸው። እልል አሉ። ገና ልጁ እኮ 8 ዓመቱ ነው፣ ግን በውስጡ የማይጠፋ ዘር አለው። ከዛ ከካህናት ጋር ተማከሩ። ኢዮአስን አሳያቸው። ካህናት ግራና ቀኝ፣ ወታደር ግራና ቀኝ ሆነው ኢዮአስን ወደ ቤተ መንግስት መሩት እና የንጉስ ዘውድ አለበሱት። የንጉስ ካባ አለበሱት፣ ዘውድ ጫኑለት። 8 ዓመቱ ነው 7 ዓመቱ ከሁለት አንዱ። ተመልከቱ፣ የ8 ዓመት ልጅ። እስራኤል ምን አሉ? ንጉስ ሆይ ሺህ ዓመት ንገስ እያሉ ሰገዱለት። የ8 ዓመት ልጅ ይሰገድለታል? ንጉስ ነው። መፈረም እኮ አይችልም አይደለም ንጉስ ሊያስተዳድር። እነሱ ያዩት ቁመቱን አይደለም እድሜውን አይደለም፣ የማይጠፋ ዘር ውስጥ አሉ። የእስራኤሎች እኮ መረዳት ትገረማላችሁ። እቺ ጎቶሊያን ገደሏት፣ ኢዮአስም ነገሰ። ምድሪቱም በእልልታ አስተጋባች፣ ደስም አላቸው። ንጉሱን ሕፃኑን ጠበቁት፣ አደገ እና በውስጡ እግዚአብሔር ቃል ኪዳን የገባለት የተስፋ ዘር ውስጡ ስላለው ሊጠፋ የማይችለውን ሊያጠፋ እየሞከረ እግዚአብሔር ግን እንዴት እንደሚጠብቀውና ከትውልድ ወደ ትውልድ እንዳሸጋገረው ታሪክ ልስልላችሁ ብዬ በኖህ ብቻ አልቀረም ልላችሁ ነው። የ7 ዓመቱ ልጅ ኢዮአስ ነገሰ ይላል። ልክ ነው። 7 ዓመት፣ በ7 ዓመቱ ነገሰ። ሰይጣን ግን አላረፈም። ገርማችሁ እና በመጽሐፍ አስቴር ሃማን ተውሶ ብቅ አለ። እኔ መርዶክዮስን ብቻ ብገድል ምን ይጠቅማል? አይሁድ በሙሉ ማጥፋት አለብኝ አለ። በጀት አስወጥቶ ከቤተ መንግስት ፈጣን ፈረሶችን አዘጋጅቶ በአንድ ቀን የይሁዳ ዘር በሙሉ ይጥፋ ተብሎ ተፈረመ። አታው ይሄን ያደረገው ክፉ ሃማ ነው። እሱ በመርዶክዮስ ላይ የተበቀለ ይመስለዋል። አጋንንቶች ግን ትኩረታቸው ይህንን ዘር ማጥፋት ነው። ይገርማችሁ እና መርዶክዮስ ልብሱን ቀደደ እና ጾመ፣ ጸለየ። እግዚአብሔር ከእንቅልፍ እንደሚነቃ ነቃ። አስቴርና መርዶክዮስን ተውሶ እንቅልፍ ነሳው ንጉሱን። በሌላ ፈጣን ፈረሶች አዋጅን የሚገለብጥ እና ሃማ አዝኖ ታሪኩ ሲቀየር ወደ ሚስቱና ወደ ወዳጆቹ መጣ። ምን ነው አዘንክ? ምን ሆነሃል አሉት። አይ መልስ አንፈልግም። ልትወድቅለት የጀመርከውን ሰው እድሜውን ንገረን አንልህም። ሀብትና ስልጣኑን ንገረን አንልህም። ዘሩን ንገረን አሉት። አይሁዳዊ ከሆነ ትጠፋለህ እንጂ አይጠፋም። 4 ነጥብ። ይሄን እኮ የሚሉት አሕዛቦች ናቸው። ዘሩ አይሁዳዊ ከሆነ አይጠፋም፣ እንዲያውም አንተ ትጠፋለህ አሉት። አስገራሚ መገለጥ ነው። የማይጠፋ ዘር እንደሆነ ጠቢባን ወንድና ሴቶች አውቀዋል። አሕዛብ እንኳን ለምንድን ነው የማይጠፋው? የእግዚአብሔር ሐሳብ ለዘላለም ይኖራል። ከሰዎቹ አንጻር እኮ አይደለም። ለአዳም የተነገረ በሴቲቱ የሚመጣው ዘር እባቡን ሊቀጠቅጥ እግዚአብሔር ተናግሯልና እየቀጠለ መጣ።
እግዚአብሔር ሃማን ባዘጋጀው ግንድ ላይ እንዲሰቀል አደረገ። አይቀጡ ቅጣት ቀጣው። የእስራኤል ሕዝብም የተስፋ ቃል ኪዳን ያለው ይሁዳም ከሞት አመለጠ። እንደምታውቁት ይህን ሁሉ ምዕራፍ ከሄደ በኋላ ይሄ ለሔዋን የተነገረው ለአዳም የተበሰረው ወንጌል ከድንግል ማርያም ውስጥ ቃል ሥጋ ሆኖ ተወለደ። ታውቃላችሁ። እና ሰብአ ሰገሎች መጥተው የአይሁድ ንጉሥ እንደተወለደ ሰምተናል አሉት። ሄሮድስ የሐማ ዘር እኮ ነው ሄሮድስ። ሄሮድስም ደነገጠ። ለምን ደነገጠ? ገና እኮ መወለዱ ነው። እሱ እስኪያድግ ለንግስና 30 ዓመት እኮ ይፈጃል። ነገር ግን ከዘመናት በፊት ይከታተለው የነበረው በሰማይ በአየሩ ላይ ያሉ አለቆች ሁሉ ደነገጡ። ሄሮድስ ደነገጠ ሳይሆን አጋንንቶች ደነገጡ። እና እኔም እንድሰግድለት መታችሁ ንገሩኝ አለ። በመላእክት ተነድተው በሌላ መንገድ ሲሄዱ አዋጅ አወጀ። ከ2 ዓመት በታች ያለ ሕፃን ሁሉ ይገደል። ለምን እንደዚህ አለ? ተስፋ ያለው የተወለደው የአይሁድ ንጉሥ እንዲሞት ብሎ ነው። እግዚአብሔር ግን ሕፃኑን ወደ ግብፅ አስመለጠው። ዮሴፍ ሕፃኑ ሊገሉት ይፈልጋሉ። እናቱን ይዘህ ወደ ግብፅ ሂድ፣ እኔ ምልክት እስክሰጥ ተቀመጥ አለው። ራሔል ለልጆቿ አለቀሰች፣ የሉምና መጽናናት አልቻለችም የተባለው ይሄን ዘር ሊያጠፋ የዶለተውን ሁሉ እግዚአብሔር ገለበጠበት። ታውቃላችሁ፣ ይሄ ዘር፣ ይሄ ለአዳም የተነገረው የተስፋ ዘር፣ የማይጠፋው ዘር ክርስቶስ ተወለደ። ከዛስ ታውቃላችሁ ሊሰቅለው ፈለገ እና ሞትን ድል አድርጎ ላይሞት ለዘላለም አረገ ኢየሱስ። አሜን። ይሄ የማይጠፋው የዘላለሙ የተስፋ ቃል ከዘላለም እስከ ዘላለም ሊኖር አረገ። ሞክሮ ነበር እየተቀጣ ለሰዎች ሁሉ ለአጋንንቶችም ትምህርት እየሰጠ ይሄ የማይጠፋው ዘር ኖረ ልላችሁ። ምንድን ነው ይሄን ሁሉ የተረኩላችሁ? ኖህ ያገለገለው ይሄንን የማይጠፋውን የእግዚአብሔር ሐሳብ ነው። ሰይጣንና እሱን የሚመስሉ ደግሞ የሚጠፋውን ምድራዊ የሆነውን አገለገሉ። ስለዚህ እኛ የምናገለግለው እንደ ኖህ የማይጠፋው ነው። ይሄን ለማበርታት አንድ በጣም ድንቅ ገማሊያ የተባለ ሰው በሐዋርያት ሥራ 5 ላይ ታገኛላችሁ። ጴጥሮስና ሐዋርያቱን ሊገሉ ሲሉ ሐዋርያቱን አውጡልኝ ለእናንተ ንግግር ላድርግላችሁ፣ የከበረ አማካሪ ይለዋል ገማሊያ። እነዚህን ሰዎች ተዋቸው። ለምንድን ነው የምንተዋቸው? ሐሰተኛ ወንጌል እኮ እየሰበኩ ነው። ኢየሱስ ተነስቷል እኮ እያሉ ነው። No፣ አንድ ታሪክ ልንገራችሁ። እንዲያውም እዛ ላይ 6 ቁጥር ነው የተናገረው። በጣም የሚያስገርም ሰው ነው ይሄ ገማሊያ የተባለ ሰው እና ምሳሌ ያነሳላችኋል ከታሪክ ውስጥ ቅድም የተረኩላችሁን ሁሉ ያነሳል። አንድ ቴዎዳስ የተባለ ሰው ተነስቶ ነበር። 400 ሰዎች ተከተሉት። እሱም ጠፋ፣ የተከተሉትም ምናምን ሆኑ። ከዛ አንድ የገሊላው ይሁዳ ደግሞ ተነሳ እና ብዙዎችን አሸፈተ። ብዙ ሰዎች ተከተሉት። መፈንቅለ መንግስት ለማድረግ ሮምን ለመደምሰስ ተነሳ። ይሄም የገሊላው ይሁዳ ብዙዎች ተከተሉት፣ ነገር ግን እርሱም ጠፋ፣ የተከተሉትም ተበታተኑ። እና ምን ልትፈልግ ነው ይህን ታሪክ የነገርከን? አሁንም አንድ ታሪክ ልንገራችሁ። እነዚህ ሰዎች ልትገሏቸው ልታጠፏቸው የምትፈልገው ከእግዚአብሔር ከሆኑ አይጠፉም። እንዲያውም ከእግዚአብሔር ስትጋጩ ከጌታ እንዳትጣሉ ተጠንቀቁ። ለምን? የእግዚአብሔር ሐሳብ አይጠፋም። ልታጠፉት ብትሞክሩ ትጠፋላችሁ። እላያችሁ ላይ ቢወድቅ ይፈጫችኋል። ተጠንቀቁ። ገማሊያ እኮ ነው የሚላቸው። ስለዚህ እነዚህ ሐዋርያቱ ከእግዚአብሔር ካልሆኑ ይጠፋሉ፣ ከእግዚአብሔር ከሆኑ አይጠፉም። 4 ነጥብ። አስገራሚ መገለጥ እኮ ነው በእውነት። እና ብዙዎች የሚጠፋውን አገልግለው የተበተነባቸው የተበታተነባቸው የጠፉ ያጠፉ ብዙ ናቸው። አንድ አስተማማኝ ዋስትና አለ፣ የእግዚአብሔር ሐሳብ አይጠፋም። እነ ኖህ መርከብ ሲሰሩ፣ እነ ኖህ በዘፍጥ ሲለቀልቁ ተመልከቱ። የእግዚአብሔርን ሐሳብ ሲያገለግሉ እስከ ዛሬ የኖህ ታሪክ ይነገራል። ያ ዘርን የቀላቀለ ክፋት የሰራ ሁሉ ለታሪክ አንዱም የለም። ለምን? የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ አይጠፋም። በኢሳይያስ 49:4 ያዕቆብ አንድ ቃል ይናገራል። እግዚአብሔር ድንቅ አድርጎ ፈጥሮኝ ነበር፣ እኔ ግን ጉልበቴን ለሚጠፋ ነገር አባከንኩ ይላል። እንዲያውም ላንብብላችሁ ኢሳይያስ 49:4 አስገራሚ ቃል ይናገራል።
በብሉይ ኪዳን ኢሳይያስ፣ ትንቢተ ኢሳይያስ ምዕራፍ 49 ቁጥር 4፣ ምዕራፍ 49 ቁጥር 4 መሰለኝ። እርሱም እስራኤል ሆይ አንተ ባሪያዬ ነህ፣ በአንተም እከብራለሁ አለኝ። እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለውና ለከንቱ ጉልበቴን ፈጀሁ። የሚገርም ቃል። ምንም ጥቅም ለሌለው ለከንቱ ነገር ጉልበቴን ፈጀሁ። እድሜ ስንት ነው? እድሜ ጥቂትም ክፉም ነው፣ አትጠይቀኝ። ፈርዖን ተጸጽቷል ማለት ነው። የእግዚአብሔር ሐሳብ ባልሆነ በምድራዊ ነገር ዘመኑን ስለጨረሰ እና በኋላ የእግዚአብሔር ሐሳብ ሲገባው በጣም ተጸጸተ። አንዳንድ ሰው ጉልበቱን ከንቱ ለሆነ፣ ከእግዚአብሔር ሐሳብ ጋር ላልተገናኘ ለከንቱ ነገር ጉልበቱን ይጨርሳል። ያዕቆብ ይኸው ተጸጽቷል። ምን ይላል? እኔ ግን በከንቱ ደከምኩ፣ ምንም ጥቅም ለሌለው ለከንቱ ነገር ጉልበቴን ፈጀሁ። ኦ የዘላለም አምላክ እግዚአብሔር ከዚህ ያድነን። ምንም ጥቅም የሌለው ከንቱ የሚጠፋ ነገር ምንድን ነው? የእግዚአብሔር ሐሳብ ያልሆነ ሁሉ ይጠፋል። የፈለገ ደግፈው፣ የፈለገ ሕግ አውጣለት፣ የእግዚአብሔር ሐሳብ ያልሆነ በሙሉ ይጠፋል። እንዲያውም ኢየሱስ ብሏል፣ ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። የእግዚአብሔር ሐሳብ ለዘላለም ይኖራል። ይሄ ገማልያ ይህንን ሐሳብ ተረድቶታል ማለት ነው። ሰዓቱ በጣም እየሮጠ ነው። በአጭሩ ምንድነው ከኦሪት ዘፍጥረት ምዕራፍ 6 ያገኘነው? የእግዚአብሔር ሐሳብ ባልሆነው የሰው ልጆች በክፋት በረቱ። ከአጋንንቶች ጋርም ተገናኙ። አንዳንዶች አሁን አንዳንዶች እንደሚያደርጉት ነው። ደብተራ ደጋሚ ብዙ አለ ታውቃላችሁ። በጥንቆላ፣ በመተት፣ በመቁጠር፣ መናፍስት ሙታን በመሳብ በብዙ አጋንንታዊ ስራ እና የሚበረቱ የሚጨምሩም ይመስላቸዋል። በሙሉ አንድ ቀን እንደ ጉም ይጠፋሉ። ለብቻው ሁሉን ድል እየነሳ የሚኖር የእግዚአብሔር ሐሳብ የማይሞት፣ አየህ፣ ብታሳድደው የማይጠፋ፣ ቢወድቅ የማይሰበር እና የጠፋ ሲመስል እየበዛ እየደመቀ የሚመጣ እርሱ የእግዚአብሔር ሐሳብ። ኖህ ይህንን ሐሳብ አገለገለ ነው የምላችሁ። አጋንንቶች ግን የተሳካላቸው ቢመስልም አልቻሉ። ይሄ ዘር እያሸነፈ መጣ። ይሄ ዘር እየጨመረ መጣ። በዛሬ ጉባኤ መልእክቴ አንድ ነው። በእውነት የማይጠፋውን ለዘላለም የሚኖረውን የእግዚአብሔር ሐሳብ እንድናገለግል እግዚአብሔር ይርዳን። ከንቱ ከሆነ ከሚጠፋ ምናምን ሕይወት ኢየሱስ ያድነን። እንጸልያለን። ጥቂት